የከተማ ልማትና ኮንስትራክሽን ሚኒስቴርና ስድስት ተጠሪ መስሪያ ቤቶች በሀገራችን የተደቀነውን የሰላም እጦትና በዜጎች ላይ እየደረሰ ያለው መፈናቀልና ስደት ለአንዴና ለመጨረሻ ጊዜ ለማስወገድ ከጀግናው መከላከያ ጎን መሆናቸውን የተለያዩ ድጋፎችን በማበርከት እየገለጹ ይገኛሉ።
የከተማ ልማትና ኮንስትራክሽን ሚኒስቴር እና ተጠሪ ተቋማት አንድ ላይ በመሆን ይህንን ሀገር ሕልውናን ለማስጠበቅ፣ በሀገር ሕልውና የመጣውን ጥቃት ለመመከት እኔ ከሀገሬ በላይ ለእኔ ምንም ነገር የለም፣ ደሜ ከሀገሬ በታች ነው፣ ደሞዜ ከሀገሬ በታች ነው፣ ሕይወቴ ከሀገሬ በታች ነው በማለት ውይይት በማድረግ ጀግና የመከላከያ ሰራዊት ጎን ለመቆም ከተማ ልማትና ኮንስትራክሽን ሚኒስቴር እንዲሁም ስድስት ተጠሪ ተቋማትና አንድ ፕሮጀክት ጽህፈት ቤት አለን። እነዚህ በጋራ በመሆን አስተዋጽኦ አድርጓል።
በዚህ መሰረት ከአመራሩና ሰራተኞቹ የወር ደሞዝ 16.5 ሚሊዮን ብር የተሰበሰበ ሲሆን ከመስተንግዶና ከልዩ ልዩ ወጪዎች ተቀንሶ 213.4 ሚሊዮን ብር ለማግኘት ተችሏል ሲሉ የከተማ ልማትና ኮንስትራክሽን ሚኒስቴር ሚኒስትር ዴኤታ ዶክተር መስፍን አሰፋ ለጋዜጠኞች በሰጡት መግለጫ ገልጸዋል።
የአንድ ወር ደሞዙን አጠቃላይ ስድስቱም ተጠሪ ተቋማት፣ አንድ ፕሮጀክት ጽህፈት ቤትና የከተማ ልማትና ኮንስትራክሽን ሚኒስቴር ወደ 16.5 ሚሊዮን ብር በገንዘብ ከደሞዙ እንዲቆርጥ ሆነዋል። እንግዲህ በሚኒስቴር መስሪያ ቤቱም ለተለያዩ መስተንግዶ፣ ለተለያዩ ወጪ፣ በተለይ አንገብጋቢ ካልሆኑ ወጪዎች ውስጥ በመቀነስ ሚኒስቴር መስሪያ ቤቱም ከ213.4 ሚሊየን ብር እንዲሰበሰብ የተደረገ ሲሆን በአጠቃላይ ወደ 229 ሚሊየን 943,159 ብር ለዚህ ለመከላከያ ሰራዊት ድጋፍ እንዲውል የተደረገ መሆኑን ነው።
ከገንዘቡ በተጨማሪ የሚኒስቴር መስሪያ ቤቱና የተጠሪ ተቋማት ሰራተኞች ደም ለግሰዋል።
እኔ ሀገሬ ከኔ ደም በላይ ነች። ግንባር ላይ እየተፋለመ ያለውን ለመርዳት ደሙን የሰጠበት ሁኔታ ነው ያለው። ይሄም እንግዲህ ወደ 270 ዩኒት ደም ሰጥቷል ማለት ነው። ደም መስጠት የሚችል የሚኒስቴር መስሪያ ቤቱ ሰራተኛም ሆነ ተጠሪ ተቋማቱ፣ ስድስቱ ተጠሪ ተቋማት አንድ ላይ ደማቸውን ለዚሁ ስራ የለገሱ መሆኑ፣ በሌላ በኩልም በዚህ በጦርነቱ የተነሳ፣ ጁንታው በከፈተው ጦርነት የተነሳ ከቤት ንብረታቸው ከሞቀ ቀያቸው ተፈናቅሎ ያሉት ወገኖቻችን፣ በየሜዳው ፈሶ ያሉትን ወገኖቻችንን መርዳት አለብን። ልጆቻችን ለብሰው የእነሱ ልጆች ራቁት መሄድ የለባቸውም፣ እነሱ ብርድ ውስጥ ማደር የለባቸውም በማለት የተለያዩ አልባሳትና ጫማ እንዲሁም ሌሎችን ልብሶች፣ ለብርድ የሚሆኑ ልብሶች አንድ ላይ ከ800 ኪሎ ግራም በላይ አልባሳትን ለዚሁ ለተፈናቀሉ ወገኖቻችን እንዲውል፣ እንደገና የተለያዩ የንጽህና መጠበቂያዎችን፣ በቶሎ የማይበላሹ እሽግ ምግቦችንም የሰጡበት ሁኔታ ያለ መሆኑን ነው።
ግንባር ድረስ በመዝመትም የዜግነት ግዴታቸውን በመወጣት ላይ የሚገኙ አንድ ከፍተኛ አመራርና ሁለት የቢሮ ኃላፊዎች እንዲሁም አምስት ሹፌሮች ከነተሽከርካሪያቸው መስሪያ ቤቱ መላኩን የተናገሩት ሚኒስትር ዴኤታው የሀገርን ሰላም እያወከ ያለው ጁንታው የህወሓት ቡድን እስኪወገድ በሀገር ሕልውና የመጣውን ጠላትን ለመመከት ሀገር በምትጠይቀው ሁሉ በመገኘት ሚኒስቴር መስሪያ ቤቱ ድጋፉን አጠናክሮ እንደሚቀጥልም ገልጸዋል።